እንኳን እግዚአብሔር የአብርሃም ልጆች አይደላችሁም። ታዲያ የማን ልጆች ነን? የዲያብሎስ፣ የሐሰተኛው፣ የሐሰቱ አባት፣ የሐሰቱ ልጆች ናችሁ ብሎ በግልጽ ነው የነገራቸው። ያንንም አረጋገጡ እኮ፣ እኛ አናውቀውም አሉት እኮ እና አስገደሉት እኮ፣ አሰቅለው አስገደሉት። በመጨረሻ ደሙ በእኛና በልጆቻችን ላይ ይውረድ ብለው ባሉት መሰረት ይህ ዛሬ ድረስ ደም በመቃባት ናቸው የቀጠሉት። እኛ ኢትዮጵያውያን ግን እውነተኞቹ የአብርሃም ልጆች ሆነን የአብርሃምን ሃይማኖት የአብርሃምን ምግባር ይዞ ይሄ አማራው እስከ መጨረሻው ድረስ እስካሁን ድረስ ግርዛት እንኳን አይቅርብን ብሎ ቢኖርም ባይኖርም ግርዛት ምንም አይደለም። ግን ያንንም ቢሆን እንኳን ወንዶቹ ሴቶቹ እንኳን ግርዛቱ አይቅርባቸው። ለምን? በኢትዮጵያውያን ስርዓት እና ባህል እምነት ሴትና ወንድ እኩል ነው። ወንድ ብቻ መገረዝ የለበት። ሴትም ያው ማለት ያሸለፈቱ ትርፍ የሆነው ስጋ እንደ ለምልክት ያህል እንደሚቆረጥ እና ደሙ እንደሚፈስ በሕፃንነት የሴቷም ቢሆን ትርፍ የሆነው ነው እንጂ ሌላ የሚነካ ለምልክት ነው ያው እንደ ወንድ ሁሉ እንጂ ሌላ እንደ ሌሎቹ እንደ አረማውያን አይነት ግርዛት አይደለም የኛ። ስለዚህ ሴቶቹ እንኳን እንዳይቀርባቸው በዚህ አይነት የአብርሃምን ስርዓት ጠብቀን ያለን የአማራ ማንነቱ እንግዲህ ይሄ ነው። ሁለት ከዚህ ቀጥሎ ደግሞ የሙሴ ጽላተ ኪዳነ ሙሴ የሚባለው ጽላቱ ነው። ጽላቱን እኛ ይሄ ታውቁታላችሁ። ይህችን ጽላት እስራኤል ያገኙት በክህደታቸው ምክንያት ነው። እግዚአብሔር ከግብጽ ሲያወጣቸው በመንፈስ ኃይሉ ስንት ታምራት ስንት መቅሰፍት በግብፃውያን ላይ ያመጣ መቅሰፍቱ ግብፃውያንን ሲያጠፋ እነሱን ሳይነካቸው በመጨረሻም ያው ባህረ ኤርትራን አሻግሮ በምድረ በዳም በደረቁ ከአለቱ ውሃ ንጹህ ውሃ እያወጣ ከሰማይ መና እያወረደ ስጋ ቢያምራቸው ድቅቱን እያመጣ እየመገባቸው የቆየውን አምላክ ያው ለጥቂት ጊዜ ሙሴ ሱባኤ ገብቶ ወደ ፈጣሪ ሊያመለክት ቢለያቸው ወዲያው ወንድሙን አሮንን ጣዖት ካልሰራህልን ብለው ያው ጣዖት በመስራታቸው ምክንያት እግዚአብሔር አዝኖ ይኸው አንተ ለዚህ ሕዝብ መጥተህ ለእኔ አመልክተህ መመሪያ ትጠይቃለህ፣ እነሱ ግን የሚያደርጉትን አየህ ብሎ ያው አዝኖ ማጥፋት አለብኝ ይህን ሕዝብ ለምንም አይረባም አይጠቅምም ብሎ ሲል እነሱንማ ካጠፋህ እኔንም አብረህ አጥፋኝ፣ እንዴት እግዚአብሔር ከግብፅ ያወጣቸው በምድረ በዳ እንዲሁ ሊያጠፋቸው ነው ተብሎ በአሕዛብ ዘንድ ስምህ እንዴት ይነሳል? አይሆንም ብሎ አማልዶ እግዚአብሔር ይቅር ብሎ እንግዲህ እነዚህ በሚያዩት ነገር ነው ማመን የሚፈልጉት፣ እኔ ግን በእውነትና በመንፈስ ነው መመለክ የምፈልገው ብሎ በኋላ ራሱ ኢየሱስ ክርስቶስ ለዚያች ለሳምራዊት እንደነገረው ሁሉ በዚያን ጊዜም ይህን ነበር። አሁን ግን እነሱ ያ የድሮ ልምዳቸው ጣዖት አምልኳቸው አለቅ ብሏቸው፣ ሁለተኛም በግብጽ ያዩት ልማድ ይሄ ስለሆነ አሁንም ይሄንን የማይከተሉ ሆነው በመገኘታቸው እንግዲህ ያው በልባቸው ጽላት ላይ የጻፍኩትን አስሩን ቃላት አሁን በዚህ በአለቱ ላይ በእብነ በረድ ላይ ጽፌ ያውልህ እንካ ብሎ ያን ጽላት። እኛ ኢትዮጵያውያን ግን እግዚአብሔር በየልቦናችን እነዚህን አስሩን ቃላት የጻፋቸው ስለሆነ በልቦና በኪዳነ ልቦና ነው እናምን የነበረው። በዚያው ነው ተነስተን እሱን እያመለክን እንኖር የነበረው የአማራው ወገን ማለት ነው። በዚህ አይነት ሲቀጥል የነበረው እነሱ ላይ ግን ይሄ ሲደርስ በግድ ያንኑ በልባችን በኢትዮጵያ በእነሱም ልቦና እኮ ተጽፏል። ግን እንደ ዛሬው ሁሉ ትውልድ የእግዚአብሔርን ነገር ትቶ በውጭ በአፍአዊ በሌሎች እንደሚመራ ሁሉ በልባቸው የተጻፈው እነሱም ረስተው ትተውት በሌላው በባዕዱ በውጭው ነበር የሚከተሉት። እንግዲህ አሁን ከፈለጉ ይኸውልህ ብሎ ያንኑ ጽፎ አስሩን ቃላት ሰጠው። ያንንም ወስዶ ያን ሲያመልኩ ሳያቸው እሱም በጣም አዝኖ ተቆጥቶ ራሱን መቆጣጠር አቅቶ ሰብሮ በመጨረሻ ሌላ ወስዶ ነው እንግዲህ ያንን እና ያችንን ጽላት እንኳን ይዘው ከሄዱ በኋላ ሀገራቸው ሲገቡ ማምለክ እሷን በትክክል ማምለክ ስላቃታቸው ወደዚያ ወደ አምልኮ ባዕድነታቸው ስለሄዱ ይህችን ጽላት እና ታቦቷን እና ሳጥኗን ማለት ነው ክርስቶስ ከእመቤታችን ሰው ሆኖ እስኪወለድ ቃል ስጋ ሆነ ተብሎ ትስብእትነቱን እስኪገልጽ እኮ ያው በዚህ አይነት ሄሎ
አዎ ይቀጥሉ ይቀጥሉ።
እና በዚህ አይነት ያቺ ጽላት በናቡከደነጾር መጥቶ የክህደታቸው ምክንያት ኢየሩሳሌምንም መቅደሱንም ከተማይቱንም እነሱንም የሚፈጅ በመሆኑ እሷ ግን ክርስቶስ ሰው እስኪሆን ድረስ መጠበቅ ስላለባት ቀደም አድርጎ ንግስተ ሳባን ልኮ በእሷ አማካይነት ያው ለዳዊት ቃል የሰጠውን ቃል ኪዳን ዘሩንም ጭምር ይችንም ጽላቱንም በእነሱ ዘንድ የሰጠውን የቃል ኪዳን ሃይማኖት ለእነሱ የሆነውን ሁሉ ከነሱ የተመረጡትን ደግሞ እውነተኞችን ጭምር ወደ ኢትዮጵያ እንድትመጣ አድርጎ ያው እስከ ክርስቶስ እመቤታችን ተወልዳ በሷ ማህፀን የቃል ስጋ ሆነ ተብሎ እስኪ ገለጽ ድረስ በኢትዮጵያውያን ዘንድ ኖራ ከዚያ በኋላም ደግሞ ያው እሷ ሰው ስትሆን ታቦቷ ጽላቱም እሱም ቃሉም ሰው ሲሆኑ በዚህ አይነት ያቺ ስርዓቱ እንዳይቀር በኢትዮጵያ ያው ጽላት በአዲስ ኪዳን መሰረት ክርስቶስ በመስቀል ላይ እንደተሰቀለ ሆኖ በቀኝ እናቱ ድንግል ማርያም በግራም ወንጌላዊ ዮሐንስ ደቀ መዝሙሩ የተቀረጹበት ሆኖ የእግዚአብሔር ስነ አምላክ እዚያ ላይ የተጻፈበት በዚህ አይነት ያው ጽላት ተብሎ ሳጥን ታቦት ተደርጎለት በየቤተ ክርስቲያኑ እንዲደረግ ተብሎ ያን ስርዓት ይዘን ያለን ይሄ እንግዲህ ይሄ አማራው ነው። ይሄንንም ስርዓት ጠብቆ ያው ኢትዮጵያዊ ወይም ኢትዮጵያ የሚባለውን ሁሉ እኮ ያደረገው ይሄ አማራው እኮ ይሄን ጠብቆ ዛሬ ድረስ ያለው እሱ ነው። እንግዲህ ከዚህ በኋላ ደግሞ ስድስተኛው ያው የኪዳነ ዳዊት የሚባለው ነው። እሱም በዳዊት ካንተ ለሚወለደው ልጅህ የዘላለምን መንግስት እሰጣለሁ ብሎ ዳዊት ስላስደሰተው የንስሐ ጥፋተኛም ቢሆን ኃጢአትም ቢኖርበት እግዚአብሔርን በንስሐው ያን እያስወገደ እግዚአብሔርን ያስደሰተ ስለሆነ ይህን ቃል ኪዳን ገብቶለት ነበር። በኋላም ክርስቶስ የዳዊት ልጅ እየተባለ ነው እንግዲህ በነቢያትም የተነገረውና ያን በመፈጸም ክርስቶስ ያው የአማራ ናት እሱም ራስ በአማራነት ያው ኢትዮጵያዊነት በሚለው በዚህ መልክ በመልከጼዴቅ ቃል ኪዳን መሰረት ከሶስቱ ዘር እና ሶስቱን ቤተ ሕዝብነትን፣ ቤተ ክህነትን፣ ቤተ ምልክናን በያዘው በዚህ አቋሙ ከሷ ተወልዶ ያው ወደ እነሱም ተልኮ እስራኤልንም ጭምር ለማዳን ዓለሙን ሁሉ ለማዳን የቻለው በዚህ በአማራነቱ ነው፣ በዚህ በኢትዮጵያዊነቱ ነው። እና የስድስተኛውን እኛ በእሷ በኩል ንግስተ አዜብ ንግስተ ሳባ ወይም ማክዳ በምትባለው በእሷ በኩል በመጣው በሱ ክርስቶስ ሲወለድ እሱን እኛ በራእየ ዮሐንስ ላይ ሞአ አንበሳ ዘእምነገደ ይሁዳ ስሩ ለዳዊት የሚለው በዚያ ላይ የተገለጸውን ለክርስቶስ ብቻ የተሰጠውን አርማችን አድርገን በዚህ በሰንደቅ ዓላማችን ላይ እሱን አስፍረን እኛ ንጉሳችን ኢየሱስ ክርስቶስ ነው፣ ሊቀ ካህናታችን እሱ ነው፣ እመቤታችን እናታችን ናት፣ ንግስታችን ናት፣ ሀገራችን ናት ብለን ያችን የእግዚአብሔርን መንግስት በሁለቱ መሪነት ለእነሱ ሰጥቶ በዚህ ሲተዳደር የኖረው እስከ አፄ ኃይለ ሥላሴ ጊዜ ድረስ በይፋ ማለት ነው። ከዚያ በኋላ እኮ የኢትዮጵያ የለችም ወይም የኢትዮጵያ የእግዚአብሔር መንግስትነቷ ቀርቷል እኮ ማለት አይደለም። በእኛ በእያንዳንዳችን ልቦና ውስጥ ወይም በእያንዳንዳችን ዘንድ ነው እኮ የጠፋችው የቀረችው እኮ። ጠፋችን ብለን ወይም ልትጠፋ ነው የምንለው እኮ በእያንዳንዳችን ዘንድ እኮ ነው። እንዴ እሷማ እንዴት ትጠፋለች? ይሄ በእኛ ዘንድ አለች አይደለም። እኔ ኢትዮጵያ የእግዚአብሔር መንግስት በሚለው እኮ ውስጥ ነው ዛሬ ድረስ አገልግሎት ያለሁት። እኔም እኮ በዚያች መንግስት ውስጥ ነኝ ነው እኮ ያለሁት። የትም የትም ብትሄድ ዓለሙ የማን ነው? የተፈጠረው ሰማዩ ምድሩ ስነ ፍጥረቱ የማን ነው? ፈጣሪ እኮ ነው የፈጠረው። ባለቤቱ እኮ እሱ ነው። መንግስቱ የማን ነው? የዚህ ሁሉ ስነ ፍጥረት የእሱ እኮ ነው። የአማራው ህዝብ እኮ የአማራው እኮ እምነት ይሄ እኮ ነው። ከእግዚአብሔር ውጭ ለሰይጣን ወይም ለሰው የሚሰጥ መንግስት የለም እኮ።
የለም እኮ። እንዴት ሊኖር ይችላል? ባለቤቱ ማን ሆነና? ማን በማን ንብረትና ኃላፊነት ስልጣን ይገባል እኮ። በዚህ አይነት ኢትዮጵያ የእግዚአብሔር መንግስት መሆኗን በኢየሱስ ክርስቶስና በድንግል ማርያም፣ ይሄ ራሷ ኢትዮጵያም የተባለችው ኢትዮጵያ እመቤታችን ድንግል ማርያም ናት ራሷ፣ እንግዲህ አማራዊቱ ማለት ነው። በዚህ እምነት ያለችው ማለት ነው። በዚህ አይነት ኢትዮጵያን እኛ መንግስት ይዘናል፣ በመንግስትነታችን አማራውን እየተከታተልን እንደዚህ እናጠፋለን ብለው ቢሉ አይችሉም እኮ። አሁን እኛ እዚህ ሆነን ነው እኮ ስለ ወገኖቻችን የምንጨነቀው። ይገባል፣ ይሄን ማድረግ እኮ ይገባል። ግን እምነታችን ደግሞ በስራ ላይ መዋል አለብን። እምነታችን ነው የሚመራ እንዴ። እነሱ የማን ናቸው? አማራው እኮ የእግዚአብሔር እኮ ነው። እግዚአብሔር እኮ በቃል ኪዳን እኮ የተሳሰረው ህዝብ እኮ ነው። ይሄ ቃል ኪዳኑን እኛ ብናፈርስ እግዚአብሔር እኮ አያፈርስም። እናትና ልጁ እመቤታችንና ኪዳነ ምሕረት የምንላት እንግዳ ምንድን ነው? የምህረት እኮ ቃል ኪዳን ያገኘንበት በራሱ በኢየሱስ ክርስቶስ ሰው በሆነው በስጋው በደም ከእመቤታችን በወረሰው ስጋና ደም እኮ የታተመ ነው እኮ ይሄ ኪዳነ ምሕረቱ፣ የምህረቱ ቃል ኪዳን። እሷም እመቤታችንና ራሱ ኢየሱስ ክርስቶስ ባለቤት እኮ አለ። ፈጣሪ ብቻ እኮ አይደለም። አባት ሆኖ አባት ብቻ አይደለም፣ ንጉስም ሆኖ ሊቀ ካህናትም ሆኖ ተራ ካህንም ሆኖ እያንዳንዳችሁን እኮ እያንዳንዳችንን ወንድም ሴትን በያለንበት በቅዱስ መንፈሱ እየተከታተለ እኮ እየጠበቀን ነው ያለው። አሁንም አገር ቤትም ያለውን እዚህም ውጭ ያለውን እየጠበቀ እኮ ነው ያለው እግዚአብሔር። እርግጥ እንቅና፣ ይሄ ለምን ሆነ ለምን ተደረገ የመደረግ የለበትም ማለት ይገባል። ግን ይህን ስንል እስቲ የራሳችን ደግሞ በቅተናል ወይ፣ እዚያቸው ያለው በቅቷል ወይ ብለን ከመጠየቅ ጋር እንዲሁም ቢሆን እንኳን እግዚአብሔር አይተወንም፣ ቃል ኪዳኑ አለ። ያም የምህረት ነው። በሁለት ሰዎች መካከል እኮ ውለታ የሚደረገው ስምምነት የሚደረገው አንዱ ሲያፈርሰው ሌላውም ያፈርሰዋል ማለት እንኳን አይደለም። በሰዎች አይፈርስም እኮ። ሁለቱም ተስማምተው ወይም ዳኛ ጋር ሄደው ወይም ፍርድ ቤት ሄደው እንዲፈርስ ካላደረጉት አንዱ ብቻ በማፍረስ አይሆንም። አሁን ባልና ሚስት ሲጋቡ እነሱ ሁለቱ ተስማምተው ጋብቻን ሊያፈርሱ እንደማይችሉ በሰዎች ሕግ እንኳን የታወቀ ነው፣ ታውቁታላችሁ። ይሄማ የእግዚአብሔር በሱ ቃል ኪዳን በሱ ደምና ስጋ የታተመውማ ቃል ኪዳን እንዴት ሊፈርስ ይችላል? ስለዚህ እኛ ይሄ ዛሬ ክደነው አምፀንበት የአምልኮ አመንዝራነትን እየፈጸምንበት ስንተው እንኳን መቼ ተወን? አያችሁ፣ ዓላማቸው የዛሬዎቹን መሳሪያ አድርገው የእኛን ልጆች የውጮቹ ባዕዳን እኮ ያሰቡት 9 ቦታ ኢትዮጵያን ከፋፈሉና መንግስት አሉ። ሰንደቅ ዓላማም ለየራሱ ሰጡት። የአማራው እንኳን አያችሁ፣ አማራው እንኳን ይሄን ሰንደቅ ዓላማ እንዳያደርግ ይሄን ተውና ሌላ ሰንደቅ ዓላማ ሰጡት። እሱም እሺ ብሎ ተቀበለ። ተቀብሎ ምንድነው ዓላማቸው ነው? አሁን እስከ መገንጠል ድረስ ተብሎ በኤርትራ ተጀምሯል። አሁን ትግሬዎች ደግሞ ይቀጥሉ ይሆናል። ሌላውም ደግሞ ለምን እንዲሳውን ቀረ ብሎ ነው በኦሮሞውም በኩል በስበሳቸው የተጣሉት። ኤርትራ የተሰጠው ለምን ተራው ለኛ አይሆንም በሚል ነው የተጣሉት። ግን ሁሉንም ተመልከቱ። ያ ሴራቸውን ያን ድለታቸውን እንዴት አድርጎ እግዚአብሔር እንዳፈራረሰው አይቻልማ። የሰው ቃል ኪዳን ወይም የሰይጣን ቃል ኪዳን የእግዚአብሔርን ቃል ኪዳን ሊያፈርስ አይችልም። ተመልከቱ በኢሳይያስና በመለስ መካከል ያለው ሁኔታ ወይም በኤርትራና ኢትዮጵያ ተብሎ የደረሰውን ነገር ሁሉ፣ ያ ሁሉ የሰው እልቂት፣ የፈሰሰው ደም፣ ይህ ሁሉ ለምን ደረሰ? እንግዲህ ይህ ሁሉ የደረሰው ያለ ምክንያት አይደለም። በእኛ በኩል እግዚአብሔርን ስለተውነው ነው። ቃል ኪዳኑን በእኛ በኩል ብናፈርስም እነሱ ይህንን እንኳን ቢያደርጉ ዓላማቸው አሁን ማናት ኤርትራ እንደዚህ እንደሆነ ሌላው ሁሉ በየፈቃዱ ሲገነጣጠል አንደኛ ሰንደቅ ዓላማችን ከእግዚአብሔር ያገኘን ይጠፋል። ሁለተኛ ደግሞ ኢትዮጵያ የሚለው ስም ራሱ አውቆ ይከስማል፣ ይጠፋል፣ አይኖርም።
ተገነጣጠል፣ ሌላ ስም ተሰጠው። ሁሉ አማራው እንኳን ኢትዮጵያ የሚለውን ስም እንኳን እንዳይዝ የአማራ ክልል ነው የተባለው። እሱም ይሄን ተቀበለ። ሌላ ሰንደቅ ዓላማ ተሰጥቶት እኮ ያንንም ተቀበለ እኮ ያን ሰንደቅ ዓላማ። ስለዚህ ዓላማቸው እኮ የውጮቹ ባዕዳን ባለጋራዎቻችን ሊያጠፉን እኮ አምሃራነት እንግዲህ በሙሉ በዚህ አይነት እንዲጠፋ አሁን ግዕዝ ቋንቋችንም እንግዲህ አለ ኢትዮጵያኛ ወይም የአማርኛ የምንለው እሱን ሁሉ በዚያው ላይ ቀስ እየተባለ እኮ ሆነ ብሎ አውቆ ሁሉ ነገር ይፈራርሳል ነው። ግን እኛ እኮ እምነት ያለን ከዚህ ባሰ እኮ ብዙ ነገር በታሪካችን ደርሷል በአማራው ሕዝብ ላይ እኮ። ግን ማን ነው ያሸነፈ? እግዚአብሔር ነው ያሸነፈው። በጊዜው የነበሩት አባቶቻችን እናቶቻችን አማሮቹ ናቸው ያሸነፉት እኮ። ለምን? እምነቱን ቃል ኪዳናቸውን ስለጠበቁ፣ ሲያጠፉም በንስሐ ስለሚመለሱ። ይሄ ነው እና ሶስተኛው ቃል ኪዳን ይሄ። ሰባተኛው እንግዲህ የመጨረሻው ክርስቶስና በድንግል ማርያም የተገኘው ቅድም ያልኩት ኪዳነ ምሕረት የተባለው ስጋ ወደሙ ነው። በስጋ በደሙ ያው መልከጼዴቅም ቁርባን ነበር፣ ህብስትና ወይን ነበር ያቀርብ የነበረው። የሱ ምሳሌ ሆኖ በመጨረሻ አማናዊ እውነተኛው ኢየሱስ ክርስቶስ ደግሞ ሰው ሆኖ ሲመጣ ያንን ጼዴቅን እኛ ዛሬ ጠበል ጠዲቅ እያልን እኮ የምንጠቀምበት የመልከ ጼዴቅ እኮ ከሱ የወረስነው ምልክት እኮ ነው። የስጋ ወደሙ እኮ ምልክት እኮ ነው። በዚህ በአማራው ዘንድ አሁን ጠበል ጠዲቅ የማይደረግበት ነው ምድር የለም። በማናቸውም ሰው ሲወለድ ለአራስ ተብሎ እሱ ነው። ክርስትናው በዚያው ነው። ሰርግ ሲጋባም ያው ዳቦውም ህብስቱም ጽዋውም ተደርጎ ሲሞት እንኳን የአይን ማድረቂያ ተብሎ አብሮ ጽዋውና ህብስቱ ነው ሬሳው ጋር አብሮ እስከ መቃብር ድረስ የሚከተል። ይሄ ከመልከ ጼዴቅ ያገኘ ነው። የመልከ ጼዴቅ ልጆች ለመሆናችን ምልክቱ ይሄ ነው። እንግዲህ እንደ ሰንደቅ ዓላማው፣ እንደ ግርዛቱ፣ እንደ ጽላቱ፣ አሁን እንደ መንበረ ዘውዱ ዙፋኑ የማን ነው እኮ? የኢየሱስ ክርስቶስ የድንግል ማርያም የእነሱ እኮ ነው። ያው የዳዊት ኪዳነ ዳዊት የምንለው ዙፋኑ ዘውድ እኮ ነው። ያን ዘውድ ሊያጠፋ ይችላል እንዴ ሰው? እንኳን ሰው ዲያብሎስ ይችላል? አይችልም። እንግሊዞች ለራሳቸው አድርገው በእኛ በኩል ያለው እንዲጠፋ ቢያደርግ ይሆንላቸዋል እንዴ? ምናልባት የሚያስፈራው ይህም በእግዚአብሔር ላይ ደባ ሰርተው እንደሆነ ምናልባት በሁለተኛ የዓለም ጦርነት ጊዜ በኢትዮጵያ ላይ ያንን ጣሊያንን እንደዚህ አድርገው ቅድም ባልኩት አይነት በምስጢር አሳልፈው የራሳቸውን ከኢትዮጵያ ጋር ያላቸውን ቃል ኪዳን አፍርሰው በምስጢር ያን በማድረጋቸው ኢትዮጵያን ለ5 ዓመት ለጣሊያን አሳልፈው ልክ በሰጡባት 5ቷን ዓመት ደግሞ የእግዚአብሔርን ዳኝነት ትክክለኛ ፍትርት ተመልከቱት። 5 ዓመት ሙሉ እነ ሂትለርን ሙሶሊኒን ከወዲህም ደግሞ ጃፓኖችን አስነስቶ አሜሪካንም ተባባሪ ሆና በመገኘቷ ምክንያት በዚህ ሴራ ውስጥ ሁሉንም 5 ዓመት ሙሉ በአየር፣ በባህር፣ በምድር የሚገባቸውን ቅጣት ሰጥተው እነዚያ ምንም ነገር ሌላ የሰሩት ስራ የለም። ምንም ያተረፉት ነገር የለም። ይህን የእግዚአብሔርን ቅጣት ብቻ ፈጽመው ነው የሄዱት ያለፉት። ዛሬም ወደፊትም ይሄ ነው ደግሞ የሚሆነው። በኢትዮጵያ ላይ በአማራ ሕዝብ ላይ እየተካሄደ ያለውን ይህን ሴራ ራሱ አማራውም አያውቀው አላወቀው። ቅድም እንዳልኩት የነሱ መሳሪያ ነው የሆነው። የነሱ የተመቸ ነው የሆነው። እንኳን ምዕመኑ አማራ የቤተ ክህነት ሰዎች ነን እንኳን የሚሉት እስቲ በቤተ እግዚአብሔር ወይም በየቤታችን ወይም ተሰብስበን ወደ እግዚአብሔር እጆቻችንን ኢትዮጵያ እጆቿን ወደ እግዚአብሔር ነው የምትዘረጋውና እስቲ ጸሎት እናድርግ የሚል የለም። ጾመ ኢትዮጵያ ብዬ እኔ ጾመ ነነዌን ጾመ ኢትዮጵያ ብለን ነው ልንጾማት የሚገባው በሚል ይሄው ከሆነ ጀምሮ ያንን ነው እያደረግን ያለ ነው። ማነው በዚህ የሚተባበር? ማነው የተባበረ? ሁልጊዜ እነዚሁ ወደሚቀጠቅጡን መሳሪያውንም ጥበቡን፣ ዘዴውን፣ ብልሃቱን፣ መንግስታዊ እርዳታውን ሌላውንም ደግሞ ድጋፍ ሁሉ ገንዘቡንም እየሰጡ አማራ ሕዝብ እንዲጠፋ የሚያደርጉት ዘንድ ነው እየሄድን አቤት የምንለው የምንጮኸው ሻማ የምናበራው። እና አማራው ሻማ የሚያበራው ለእግዚአብሔር ነው፣ ለቅዱሳኑ ነው። ሌላው ሁሉ አምልኮ ስለሚሆንበት ሌላ ነገር አይቀበልም። የሚያመልከው እግዚአብሔርን ብቻ ነው። ስለዚህ በዚህ አይነት የዳዊትም መንበሩ ዘውዱ ዙፋኑ የእግዚአብሔር ስለሆነ ምንም ነገር ሊሆን አይችልም። እና በመጨረሻው ያው ስጋ ወደሙ ነው የመጨረሻው ምህረት ቃል ኪዳን የአማራው መታወቂያው እንግዲህ ይሄ ነው። የመጨረሻው ስድስቱንም ቃል ኪዳናት ማተሚያው ስጋ ወደሙ ነው። እስቲ እያንዳንዳችን ስንቶቻችንን ራሳችንን ለስጋ ወደሙ በግልም ሆነ በብቸኝነት የምንኖር ትዳርም ይዘን ባልና ሚስትም ሆነን ልጆችም ወልደን እያለን ስንቶቻችንን ስጋ ወደሙ ተቀብለን ራሳችንን ለእውነተኛ አማራነት አብቅተን ያለን? ይሄ ነው። ይሄንን ባለመፈጸማችን እግዚአብሔርን አልፈለግነውም ማለት ነው። ቃል ኪዳናችንን አፍርሰናል ማለት ነው። ለቤተ ክህነት የሁሉ ብጥብጥ የሚሆነው እነዚህ መነኮሳቱ ይህን ጵጵስና ከየት አገኙት? ከማን ጋር ነው ቃል ኪዳን የገቡት? ከእግዚአብሔር ጋር አይደለ አልነበረም? ይህን ማን ነው የሰጣቸው? ይህን ስልጣን ለማን ነው ደግሞ ቃልስ የገቡት? ግን የሚሰራውና የለም። ይሄ በመሆኑ ምን ሆነ? እንኳን ለሌላው ሊበጁ ለራሳቸው እንኳን አልበጁ። እርስ በርሳቸው ያሉበትን ሁኔታና ይሄንን ደግሞ ምዕመኑን አማራውን ዝም ብሎ እያየ ነው። ለምን ደግሞ ይህችን እውነት እንዳያውቅ በምን በኩል የተገለጸውን የእውነተኛ ኢትዮጵያዊነት ከእግዚአብሔር ያገኘ ነው። በሃይማኖታችን የክርስትና እምነት የምታየው ነው እኮ ዓላማው። እኔ አዲስ ነገር አይደለም እያስተማርኩ ያለሁት፣ ያለውን እኮ ነው ከክርስቶስ ከዚያም በፊት ያገኘነውን ከእግዚአብሔር ያገኘነውን እምነትና ምግባር ስርዓት ነው እየተናገርኩ ያለሁት። ሰውን እግዚአብሔር ለዚህ ለእውነተኛ አማራነት ነው ያበቃው፣ ነፃ ሕዝብ እንዲሆን። በዚህ አቋሙ ይሄንን መቋቋም እንዲህ ያለው ችግር አሁን በቤተ ክህነት እንኳን በመጣበት ሁኔታ በዚህ ጉዳይ በሰበካው ጉባኤ ቃለ ዓዋዲው መሰረት መሰብሰብ ያለበት ያው ቤተ ህዝቡ ነው። ማለት የሰበካው ጉባኤ በያለበት ተሰብስቦ ለነዚህ ለመነኮሳቱ፣ ለካህናት፣ ለጳጳሳት በቤተ ክህነት ስልጣን ሆነው ላሉት፣ በውጭም ሲኖዶስ ነን ብለው ላሉት፣ በውስጥም እንዲህ ነን ላሉት ለሁለቱም እኮ መልስ መስጠት ይችላል። ስልጣኑ የምዕመኑ ነው። ቤተክርስቲያን ማለት ቤተ ክህነት ማለት የካህናት አይደል። ካህናትን ለሚያቀርባቸው መጀመሪያውኑ እንደ ከድቁና ከታች እንኳን ጀምሮ እከሌ በድቁና ያገለግለናል ብለው እኮ የሚያቀርቡት ምዕመናን ናቸው። ቄሱንም የሚያቀርቡት እኮ እነሱ ናቸው። ይህ ጳጳሱንም እኮ የሚያቀርቡት ለዚህ ይበቃል ብለው እነሱ ናቸው እኮ። ከዚህ በኋላ በአግባቡ ተሹሞ ሲመጣ ደግሞ የሚያስተዳድሩት እኮ እነሱ ናቸው። ማለት ቤተ ክህነቱ እነሱ ናቸው እኮ። ቅድም ባልኩት ለእያንዳንዱ በተሰጠው በአምሃራው ወይም ክርስቲያንም እንኳን ምን ካለ ክህነቱን ጭምር በመልከ ጼዴቅ ምክንያት የክህነቱን ባለቤት እኮ ነው ራሱ ካህን ነው። ይሄ አንተ ጨዋ ነህ እኔ ካህን ነኝ የሚለው የለም። ቅድም እንዳልኩት እስራኤሎች ከራሳቸው ያመጡት ስርዓት ነው። ከኛ ግን ያገኙት በዮቶር ምክንያት ሙሴም የተማረው ከግብጽ መጥቶ ስለ ኢትዮጵያ ስለ አማራነት ወይም ስለ ኢትዮጵያዊነት ከዮቶር ነው። ከዚህ አማራ ከተባለ ከመልከ ጼዴቅ ልጅ ከካህኑ ከሱ ተምሮ ነው እግዚአብሔርን የሚያወቀው። ከዚያ በዚህ አማራነቱ በዚህ ኢትዮጵያዊነቱ ነው የተላከው ወደ ግብጽ። ግብጽም ሄዶ ያው እስራኤልን ነፃ ለማውጣት የቻለው እና በዚህ አይነት ነው እንግዲህ እያንዳንዱ ኢትዮጵያዊ ማንነቱን በዚህ አይነት አውቆ በቤተ ክህነቱን በኩል ያለውን እና በዚህ አይነት ሁኔታ ቀጥለው ደግሞ ለሙሴም ሆነ ለእስራኤል ልጆች ስርዓተ መንግስትን፣ ስርዓተ ህዝብን ያስተማሩ፣ ስርዓተ አምልኮን ሁሉ እንኳን ያስተማሩ። ይሄ ሁሉ እኮ በመጽሐፍ ቅዱስ እኮ ዓለም በተቀበለው በመጽሐፍ ቅዱስ ውስጥ እኮ ተጽፎ ያለውን ነው የምነግራችሁ። እዚያ ውስጥ እኮ ያስተማሩት እነዚህ አማሮቹ ናቸው፣ ኢትዮጵያውያኑ ናቸው። ዮቶር ነው ያስተማረው ለሙሴም። እንዲህ ነው ማስተዳደር ያለብህ፣ አንተ ብቻህን ሆነህ አይደለም። ቁጭ ብለህ እዛ ከጠዋት እስከ ማታ ከሰዓት ጀምረህ በስርዓቱ አቋቁመህ ይሄ ነው ስርዓቱ ብሎ የአስተዳደር ስርዓት ያስተማራቸው። ያንን ተቀብለው ነው እንዲሰሩበት። የእግዚአብሔር መንግስት ስርዓት ይሄ ነው ብሎ ይህ ክህነቱን ደግሞ በዚህ አይነት ነው፣ አምልኮውም ደግሞ የሚፈጸመው በዚህ ነው ብለው ይህንን ቤተ ህዝብነትን፣ ቤተ ምልክናን፣ ያው ስጋዊ አስተዳደር፣ ቤተ ክህነቱንም እንግዲህ በዚህ አይነት ተቀብላችሁ ስሩ ብለው እና ከገቡ በኋላ እስከ ሳሙኤል፣ ነብዩ ሳሙኤል ድረስ ሲሰሩበት ቆይተው በመጨረሻ አይ እኛ አንፈልግም ብለው ወደ ክህደታቸው ወደዚያ ወደ ጣዖት አምልኳቸው እንደገና ተመለሱ። እንዴ ንጉሥ ያንግስልን አሉት። እንዴ እግዚአብሔር አይደለም እንደ ንጉሳችሁ? እኔ ሳለሁ አይደለም እንዴ ተጠሪ ሆኜ? ይሄ በእግዚአብሔር ከዚህ የበለጠ ምን አይነት ህይወት ይኖራችኋል? ከዚህ የተሻለ የለም የለም፣ እኛ ይህንን አንፈልግም። እኛ የምንፈልገው እንደ አረማውያኑ እንደ አህዛቡ እንደዚህ አብረውን ካሉት እንደነሱ ንጉሥ አንግሰን የራሳችንን ነው አሉት። ቢመክር እምቢ አሉት። በመጨረሻ ወደ እግዚአብሔር ሄጄ እንግዲህ አመልክቼ የሚለውን እሰማለሁ ብሎ ሲል ንገራቸው፣ ነግሬያቸዋለሁ፣ እምቢ አሉ። መልሰው ንገራቸው። የሰው እኮ መንግስት የሆነ እንደሆነ ልጆቻችሁን ባሪያ ያደርግባችኋል፣ እንደዚህ ትሆናላችሁ። ወንዶቹን እንደ ወታደር፣ እናንተንም ደግሞ ሴቶቹን ገረድ አድርጎ ገንዘባቸውን እየወሰደ ምን እያለ ግብር እየተባለ ባሪያ አድርጎ ነው የሚገጣው። ንገራቸው አስቀድመህ ብሎ ደጋግሞ ያው መልሶ ቢነግራቸው አውቀናል፣ ይቅርብን፣ ይሁንብን፣ አንፈልግም ብለው እምቢ ብለው ነው ይህንን ከኢትዮጵያውያን ያገኙትን ስርዓተ መንግስት የእግዚአብሔር የሆነውን እምቢ ብለው የራሳቸውን አቋቋሙ። ያው በመጨረሻ ሁሉም ለጥፋት ሆነ። እንግዲህ አንድም የረባቸው ነገር የለም። በመጨረሻ ወደኛ ሲመለሱ ያንን ስርዓት ደግሞ ወደኛ ይዘውት መጡና ቤተ መንግስት ቤተ ክህነት የሚለውን አወረሱና አሁን ጨዋው ይሄ የፖለቲካው ጉዳይ ወይም መንግስታዊ የሆነ ወይም ስጋዊ የሆነው ስልጣን የኔ ነው አለ። ካህኑ ደግሞ መንፈሳዊ የነፍስ ጉዳይ የኔ ነው አለ። ያቺ አንዷ ነፍስ እንግዲህ ለስንቱ ትገዛ? በአንድ በኩል ያው ቅድም እንዳልኩት በስጋዊ በኩል ለኛ አንተ በዚህ በኩል መገዛት አለብህ ተባለ። ከነሱ ያገኘነው ስርዓት ማለት ጨዋው እኔ የስጋዊ ስልጣን የኔ ነው አለ። ካህኑ ደግሞ መንፈሳዊ የኔ ነው አለ። በመካከል ያ ቤተ ህዝብ ያ ህዝብ ምን ውስጥ ይግባ፣ ለየቱ ይገዛ? አይ በስጋህ ለኛ ተገዛ፣ በነፍስህ ደግሞ ለዚህ ተገዛ ተብሎ ሁለቱም ቤተ ክህነቱም ቤተ ምልክናውም ተስማምተው ተመሳጥረው ልክ ዛሬ በኢትዮጵያ እየተደረገ ያለው በፊት የሚደረግ ነው። ዛሬ በውጭው ደግሞ ተመልከቱ። በውጭ ያሉትም ልክ እንደዚሁ ነው የሚያደርጉት። ስጋዊውን ስልጣን የሚፈልጉት ይሄ የኛ ነው፣ መንፈሳዊውን ስልጣን የሚፈልጉት የቤተ ክህነት ይሄ የኛ ነው። ሁለቱ ተስማሙና ተመሳጠሩና ምዕመኑን ወይም ህዝቡን በመካከል ያስጨነቁት። እዚያም ያለው አማራ የተጨነቀው የተቸገረው የቱን ለያዘው አለ። ውጭም ያለው የተጨነቀው የተቸገረው ይሄ ነው። ደግሞ እኮ ይሄንንም እንኳን በየራሳቸው ይዘው በእውነትና በእምነት በታማኝነት ቢያገለግሉት እኮ ጥሩ ነበር። ውሸታሞች ናቸው ሁሉም ውሸት። ይሄንን ራሱ አረጋገጠ እኮ አማራውም እኮ በመንፈሳዊም በኩል ያሉት ውሸተኞች ለራሳቸው ጥቅም ለራሳቸው ስልጣን ብቻ ነው። ለሱ ምንም የበጀው ነገር የለም። አንድ ያዳነውም የለም። እግዚአብሔርንም ክዷል፣ ትቶታል። እነሱና ካዱት መሀል ላይ ይኸው መከራውን እያየን በውጭም ያለው በውስጥም ያለው በውጭም ያሉት እንደዚሁ አይነት ችግር ነው የደረሰው።
ልክ ነው።
ስለዚህ እንግዲህ እስካሁን ድረስ እኔ የራሳችሁ መመስከር ትችላላችሁ። በስጋዊም በኩል ያሉት የታመነ አንድ ሰው ታመነ ተገኝቷል እስካሁን አማራውን በአማራው በኩል እኛን የምንመራህ እኛ ከዚህ እናደርስሃለን ተብሎ እየተነገረው በቃል እየተሰጠ የተጠየቀውን ነገር ሁሉ መስዋዕትነት በገንዘቡ ብቻ አይደለም፣ በጉልበቱ ብቻ፣ በጊዜው በሆነ በሁሉም ነገር መስዋዕትነት ደሙን ሁሉ አፍሶ የለም እንዴ? እዚያም ፈሷል፣ እዚህም በልዩ ልዩ ምክንያት ፈሷል እኮ ደሙ እየፈሰሰም ነው ያለው። ደግሞ መሞት ይሻላል አንዳንድ ጊዜ በበረሃው፣ በየእስር ቤቱ፣ በየህመሙ፣ በልዩ ልዩ መንገድ ነው እየተሰቃየ ያለው። ረሃብ ሳይኖር ምንም ችግር ሳይኖር ሀገራችንን በተፈጥሮ ፍጹም ጸጋ ምልአት ለራሷ ቀርቶ ለሌላ የምትበቃ ሀገር ያ ሁሉ ወንዝ እየፈሰሰ አንድ ዝናብ ሳይቋረጥ ዛሬ ድረስ ረሃብ ብቻ ነው የሚነገረው። ያም ያው ከእግዚአብሔር ውጭ ሲሆን እዚያ ረድኤት ጸጋ ሲገፈፍ እኮ ሰው ያለውን ሁሉ እኮ እንደሌለው ነው የሚሆነው። ይሄ ታወቀ ነው። ይሄ ሁሉ ነገር ያመናቸው ስጋውያን መሪዎቻችን የትኞቹ ናቸው እስከ መጨረሻ ታማኞች ሆነው ለዚህ ለአማራው እስከ መጨረሻው የተሰውለት ወይም ያደረጉ? በመንፈሳዊ በኩል እነዚህ መነኮሳት እስከ ጵጵስና የደረሱት በሀገርም ውስጥ በውጭም ያሉት የትኞቹ ናቸው ታማኝ ሆነው እስከዚህ ያደረሱት? የት አለ? ያለው እድል እንግዲህ ወደ እግዚአብሔር መመለስ፣ ወደ እውነተኛው ኢትዮጵያዊነት ተመልሶ እያንዳንዱ ኢትዮጵያዊ ወይም አማራ ነው እሱ እንግዲህ እንዳልኩት ኢትዮጵያን ኢትዮጵያን ያሰኘ አማራው ነው። ኢትዮጵያን የምትድነው ወይም ተመልሳ እንደሆነ የምትሆነው በዚህ አይነት ነው እና የመጨረሻው የሰባት ኢትዮጵያ ማለት አማራውን እውነተኛ አማራ ነው የሚያሰኘው የመጨረሻውን ቃል ኪዳን ማህተም ሲፈጽም ነው። ይሄም ቅዱስ ስጋውን ክቡር ደሙን እመቤታችን የወረሰውን ስጋና ደሙን ወርሶ ያን ተቀብሎ ሲገኝ ነው። በዚያን ጊዜ ተአምሩን ያየዋል። በውስጡ የሚፈጠረውን ተአምር በውጭም ደግሞ በህብረተሰቡም በሀገርም ደረጃ የሚያደርገውን ሁሉ ያን ያገኘዋል ማለት ነው። እና ይሄን ነው እንግዲህ በዚህ በአማራነቱ በኩል የጎደለ ይሄ ነው፣ ሊያደርግም የሚገባው ይሄ ነው ማለት ነው።
ልክ ነው። በጣም በጣም ነው የማመሰግነው የተከበሩ ክቡር ንቡረ እድ። እንግዲህ አንዳንዶቻችሁ ምናልባት የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ የሚሰጡት in-depth የሆነ በደረጃችሁም ላይሆን ይችላል፣ ትንሽ አስቸጋሪ ሊሆንባችሁ ይችላል። ረጋ ብላችሁ ብታዳምጡት ጥሩ ነው። አንዳንድ እዚህ ላይ የምትጽፉትን ነገር እመለከተዋለሁ። It's not in your league፣ በደረጃችሁ ስላልሆነ እንደው ረጋ እያላችሁ ብታዳምጡት፣ ይሄ ዝም ብሎ የሚወራ ወሬ የለመዳችሁት አንዳንዶች በየቦታው ላይ የታሪክ ፈላስፋም ለመሆን የምትፈልጉ ስላላችሁ እሱን ለሌላ ጊዜ እናደርገዋለን። የሳቅና የጨዋታውን የማሽሟጠጡን የመሳሰለውን ሌላ ጊዜ እናደርገዋለን። እንግዲህ ወደሚቀጥለው ጥያቄ ልለፍ እና ቦታ ፈልጉ ማለቴ ነው። ለዛ አመሰግናለሁ የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ። እንግዲህ ምንድነው ላለፉት 50ና 60 ዓመታት አማራን ከኢትዮጵያ ህብረተሰብ ውስጥ ለማጥፋት የተለያዩ የጥላቻ ዘመቻቸውን የተያዙ ክፍሎች አማራውን አውሬ አስመስለው እየሳሉ ይገኛሉ። ይህን ለመቋቋም የአማራው ህብረተሰብ ምን ማድረግ አለበት ይላሉ? አመሰግናለሁ።
የአማራው ህዝብ በየጊዜው እንደማንም እንደ ፍጡርነቱ የሰራው በደል ይኖራል። ዛሬም አሁን ቢሆን ያው የሚፈጸም በደል ማለት አንዱ በደል እንደው ፈጣሪን መተው ራሱ ትልቅ በደል ነው፣ ትልቅ ኃጢአት ነው፣ ቃል ኪዳኑን ማፍረስ። ከዚያ በላይ ደግሞ በየጊዜው በሚሆነው ያው የተፈጸሙ በደሎች፣ ጥፋቶች፣ ኃጢአትም ሊኖር ይችላል። ግን አያችሁ ይሄ ቃል ኪዳን ከእግዚአብሔር ያገኘነው ቃል ኪዳን የምህረት ይሁን እንጂ የማንመለስ በምንሆንበት ጊዜ በጥፋታችን ያው መቀጣት አይቀርም፣ እንደ ዛሬው ማለት ነው። ባለፉት ጊዜያት አሁን እንደ እውነቱ ከሆነ በእግዚአብሔር ቃል ኪዳን ላይ ያለ ሰው በዚያ ህይወት ውስጥ ካለ ብዙ መጥፎ ነገር ሊደርስ አይችልም። ለምን? በእግዚአብሔር ዘንድ ሁሉ ሰላም ነው፣ መልካም ነው፣ ፍቅር ነው፣ ብልጽግና ነው፣ እረፍት ነው። ይህን ሁኔታ የምናየው አሁን ነገደ ዛጉዌ በሚባሉት በላሊበላ ጊዜ ለ330 ዓመት ያን የመሰለ የእግዚአብሔርን ስርዓት ተከትለው በቃል ኪዳኑ መሰረት የቀጠሉ በመሆናቸው የሰላምና የፍቅር የብልጽግና ጊዜ ስላገኙ ነው ያን ሁሉ ነገር ለመስራት የቻሉት። በሌላው ጊዜ ግን ለምንድን ነው እንደ ከዚያም በኋላ ወይም ከዚያም በፊት፣ በተለይ ከዚያም በኋላ የሆነውን ወይም ከዚያም በፊት በነ ዮዲት ጊዜ ጉዲት በተባለችው፣ በነግራኝም ጊዜ ከዚያ ወዲህ፣ ከዚያም ከነይኩኖ አምላክ ወዲህ በመሳፍንትም በምንም ለምንድን ነው ጦርነት እየተነሳ እርስ በርስ መተላለቅ የነበረው? ያ እኮ የበደላችን የኃጢአታችን ምልክት እኮ ነው። የጠላትን የጣሊያን መምጣት እንኳን ከቃል ኪዳናችን ውጪ በምንሆንበት ጊዜ ማለት አያየኝም እግዚአብሔር በሚል፣ ሰው አያየኝም እግዚአብሔርም አያየኝም ብለን በስውር ከሰው ተሰውረን ከእግዚአብሔርም የሰወርን መስሎን በየግላችንም በቤተሰብም ደረጃ በህብረተሰብም በሀገርም ደረጃ በባለስልጣንም ዘንድ በቤተ ክህነትም በቤተ ምልክናውም በቤተ ህዝቡም የሚፈጸመው በደል ሁሉ በእግዚአብሔር ዘንድ ግልጽ ስለሆነ ያም አድራጊው ስለሚያውቀው ያ ተጠራቅሞ ጽዋው ሲሞላ ነው ያን የመሰለ በደል ጣሊያን የመጣው። መሐመድ ግራኝ ራሱ ጦር አምጣብን እየተባለ መሬት ይደበደብ ነበር የሚባል እንደ በአፈ ታሪክም ቢሆን የሚነገር ነገር ነበር። ማለት ሰው ሲመቸው ሲደላው ሁሉ ነገር ሰላም ፍቅር ሲሆን አንዳንድ ጊዜ አይችልም። ያው ጾም የሚጾመውና ሌላው ስርዓት ሁሉ እኮ የተሰራው ሰው በስጋዊ መንገድ በሚሄድበት ጊዜ ራሱን መቋቋም አይችልም። እንደ ሰንጋ ፈረስ ይሆናል የሰው ስጋዊ ባህሪው እና ያን ለመቆጣጠር ነው ጾም፣ ጸሎት ሁሉ የተባለው። እንግዲህ ምናልባት ያ ሁሉ ሲጎድል ህዝብ እስከ በፈጣሪው ላይ እስከ ማመጽ እና እርስ በርሱም ደግሞ ግፍ መፈጻጸም ይቀጥልና በዚህ ጊዜ ያ ቃል ኪዳኑን በግድ ይጠይቃል። በንስሐ መመለስ እንዲህ በሚባልበት ጊዜ በግልም በቤተሰብም በህብረተሰብም በመጨረሻም በሀገር ደረጃ ያው ቀጪውን ኃይል ያስነሳና በራሱ ስራ ነው እንግዲህ እግዚአብሔር ቀጣም አይባልም እኮ በራሱ ያመጣው ነው። እና ይሄ ሁኔታም በደርግ ጊዜ ታየ። ይሄም ታየ ማለት የደርግን ያን የመሰለ መዓት መቅሰፍት የመጣው በእግዚአብሔር አይደለም፣ ከእግዚአብሔርም አይደለም፣ ከራሳችን ስህተት መሆኑን ጥፋት፣ እምቢተኝነት፣ አንገተ ደንዳናነት ነው እንጂ ከእግዚአብሔር ወይም ራሴን የነበርኩበት ስለሆነ በመጽሐፎቼ ውስጥ ሁሉ ጽፌ ያስተላለፍኩት መልእክት ይሄ ነው። የማውቀውን ነው የተናገርኩት፣ ያየሁትን የተረዳሁትን ነው። በነበርኩበት ጊዜ ሁሉ እኮ ደግሞ አንዱ ትልቁ ስራ ኧረ ከዚህ እንድንድን እንዲህ እንዲህ ያለውን ነገር እናድርግ ተብሎ የሚቀርበው ነገር ሁሉ ምናልባት እንደዛሬ ሁሉ አሁንም እንደ ፌዝ አድርገው የሚወስዱት ሊኖሩ ይችላሉ። ያን ጊዜም እኮ እንደዚሁ ነበር፣ ያፌዙ ነበር እኮ በስልጣን ላይ የነበሩት ሰዎች ያፌዙ ነበር እኮ። እኔ በራሴ ደርሶብኛል እኮ። ከዚህ በኋላ እኔ የእግዚአብሔር ተአምር ደግሞ እነሱም እኔም እስር ቤት ውስጥ ስንገባ በመጨረሻ እኔው ጋር እኮ ተመጥቶ እነዚያ ሰዎች ለእኔ ለወደፊቱ ደግሞ እግዚአብሔር እንዲህ ከዚህ እንዲያወጣን እንዲህ እንዲህ ያለ ነገር ቃል እንገባለን እንዲህ አድርግልን እስከ ማለት እኮ የተናዘዙት ነገር አለ ለራሴም ጭምር። ግን ያኔ አልቋል ፍርዱ፣ ጽዋው ሞልቶ ፍርዱ እየተፈጸመ ነው። ምንም ማድረግ አይቻልም። ማለት የሄዱትም ሄዱ፣ የቀረነውም ቀረን። የእግዚአብሔር ጥበብ ነው፣ የእግዚአብሔር ስራ ነው፣ የእግዚአብሔር ቸርነት ነው። ስለዚህ ዛሬ ይሄው የሁሉ ነገር እየደረሰ ያለው በዚህ ምክንያት ነው እንግዲህ። እና ምናልባት ይሄንን ሁኔታ ለማዳን የሚቻለው የራሳችንን በንስሐ እያስተካከልን ለዚህ ስናበቃ ይመስለኛል። ነውም ደግሞ ጥያቄው ከዚህ እንደዚህ መልስ ነው።
አዎ መልካም ነው፣ እናመሰግናለን። እንግዲህ ሌላው ጥያቄ የሚሆነው የአማራ ባህልና ልምድ ወጉን ጭምር በጽሁፍ እያዳበረ በመጽሐፍም እየተጻፈ አሁኑ ዘመናችን የደረሰ ነው። አሁን ግን ይህን ሂደት ለማቋረጥ ቋንቋው ከብሔራዊ መገናኛ ወርዶ በባዕዳን ቋንቋ እንዲተካ እንቅስቃሴ እየተደረገ መሆኑን በገሃድ እየተመለከትን ነው። ለዚህ ምላሽ የአማራው ህብረተሰብ ምን ማድረግ አለበት ይላሉ? አመሰግናለሁ።
አዎ ይህንን ቅድምም መቼም ጠቃቅሼዋለሁ። አማራውን ባህሉንም ስርዓቱንም ማጥፋት መደምሰስ ማለት ያው ኢትዮጵያ የምትባለውም በሱ ምክንያት ስለሆነ እንድትጠፋ ነው። ይህ የታወቀ ነገር ነው እና አንዱ መታወቂያችን ቋንቋችን ነው። የኛ የአማራው ዋናው የእምነቱን መሰረት መጠቀሚያውም የአዳምና ሔዋን ቋንቋ ተብሎ የሚታወቀው ግዕዝ ነው። ይሄ ግዕዝ ዓለምም ጭምር የሚያውቀው ነው። ሌላ ቋንቋ የለም። የመጀመሪያው ቋንቋ ግዕዝ ነው። ከዚያ ነው ሁሉም የመነጩት። ዛሬ ዕብራይስጥም አረብኛም ግዕዝም ማለት ግሪክም ሌላውም ሁሉ የሚባሉት ሁሉ የመጀመሪያው እናት ቋንቋም አንድ ነበር ብሎ ከኖህ በኋላ ተጻፈው ከባቢሎን ግንብ በኋላ ነው ቋንቋ የተለያየው። ያው ዘሮቹ ሲለያዩ ያንን አብሮ እንጂ እስከዚያ ድረስ አንድ ቋንቋ የተባለው ግዕዝ ነበር። እና ይሄው አማራም ቋንቋው መሰረቱ ግዕዝ ይሁን እንጂ ያ ፊደሉ ከልዩ ልዩ ጎሳዎች ከልዩ ልዩ ቋንቋዎች የተገኘው ባህልና ስርዓት ጠቃሚና ጥሩ የሆነው ሁሉ የተገኘበት ነው። ዘሩም እኮ ጥሩ እኮ ነው። ከሁሉም ዘር የተገኘ በመሆኑ ያ ዘር ጥሩ ፍጹም የሆነ የኖህ ልጅነትን፣ የአዳም ልጅነትን፣ አንድነትን የሚያሳይ በመሆኑ ጥሩ የሆነው ለዚህ ነው። ጥሩ የሆኑትን ከእግዚአብሔር የተሰጡትን ሁሉ የያዘ ነው። ስለዚህ በቋንቋ አማርኛ የተባለው ግዕዝን መሰረት ያድርግ ፊደሉንም እሱን ያድርግ እንጂ ቋንቋው የሰለጠነ እና ሁሉም ነገር መግለጽ የሚችል መቼም የቋንቋ ዋና ጠቃሚነቱ መገናኛነቱ ነው። ሁሉን ሐሳብ መግለጽ የሚችል ወይም በጨዋነት አፍ ሳይከፈት ወይም ሌላ ነገር በሰው ጉሮሮ ምንም ሳይል ያው ቀስ ባለ ሁኔታ በለሰለሰ ሁኔታ የሚነገር የጨዋ ቋንቋ ነው ተብሎ ማለት ቃላቱም ሁሉ የበለጸጉ ሆኖ ማለት ሁሉም ሐሳብና ስሜት መግለጽ የሚቻልበት ሆኖ ያው የተመረጠውም በዚህ ምክንያት ነው። ከሁሉም የተውጣጣ ስለሆነ በዚህ ነው። እና ይህንን ለማጥፋት እኔ መቼም መጽሐፌን ያያችሁ በተለይ የዓለሙ መፋረጃ ኢትዮጵያ የዓለሙ መፋረጃ በሚለው ውስጥ ጽፌው ነበር። እና ይህንን ቋንቋ ለመለወጥ ማለት አፄ ኃይለ ሥላሴም ጊዜ መቼም የነበረው ልክ እንደ አውሮፓውያን ለመሆን ከተፈለገ እንደ ቱርክ ቋንቋችሁን ሁሉ ወይም ሌላን ስርዓታችሁን ሁሉ እንዲህ ማድረግ አለባችሁ ተብሎ እነ ቱርክ ነበሩ ምሳሌ የሚሆኑትና አሁንም ቋንቋችሁን ፊደላችሁን በላቲን አድርጉ ተብሎ እኮ በዚያን ጊዜ በአፄ ኃይለ ሥላሴ ጊዜ እኮ ይሄ ሐሳብ ቀርቦ ብዙ እኮ ትግል ተደርጎበታል። ትግል ተደርጎበት ይህን ለማዳን የቻሉት አማሮች ናቸው። ሌላው ወገንማ ይህን ደግፎ እኮ ነበር። ምናልባት እዚያም ውስጥ ሐሳብ አቅራቢ ምን የሚባለውም ያው አማራውም ይሁን እንጂ ያው መቼም ለአንዳንድ ነገር የሚገዛ በመሆኑ ከሰውም መቼም አለው የሚመረጥና በዚያ ምክንያት ይህንን የደገፉ ይኖር እንጂ በመጨረሻ የተቃወሙት ያው እዛ ታሪካቸውን ጽፌዋለሁ። አለቃ ለማና ልጃቸው መንግስቱ ለማ ሁለቱ ናቸው። የእግዚአብሔር መንፈስ አድሮባቸው በመንፈስ ቅዱስ በሁለት ወገን በቤተ ክህነቱም የመጣውን አባትየው በቤተ ምልክናው በኩል የመጣውን ልጅየው ተቃውመው በጉባኤ በፊት ለፊት እግዚአብሔር አድሮባቸው መንፈስ ቅዱስ አናግሯቸው በእነሱ በተናገሩት ያ ሁሉ እቅድ ፈራረሰ። ፈራርሶ ያው ቋንቋችን ቀጠለ። ዛሬም እንደዚሁ ነው። ይህ እኮ ቅድም እንዳልኩት እኛ አሁን ባለንበት ሁሉ አማራ ቋንቋውን ስንት ነው አሁን በውጭ ለሚያድጉት ልጆቹ ቋንቋውን የሚያስተምር? አንዳንድ ጊዜ የሚያሳፍር ነው። ራሱ አማራው ልጆቹን ያስተምራል። ሌሎቹ ጎሳዎች ወይም ሌሎቹ ነገዶች የሌላ ሀገር ህዝቦች በዚህ ሀገር አሁን ስፓኒሽን ስናይ እንዴት ነው? እና እኛስ አማራነቱ እንግዲህ ምንድን ነው? አንዱ መታወቂያችን ቋንቋችን ነው። ስለዚህ ይሄን ቋንቋ ለመጠበቅ የራሳችን እንጠቀምበታለን። ከዚያ በኋላ ለልጆቻችን እናስተምራለን። ማስተማር አለብን። ሌላው ማስተማር እንኳን ቢቀር ስንቶቻችን በቤታችን ውስጥ ከልጆቻችን ጋር በዚህ የራሳችን ቋንቋ የምንነጋገር? ምናልባት ይሄ ቀርቶ በእንግሊዝኛ ወይም በያለንበት ሀገር ቋንቋ ይመስለኛል አብዛኛው። እና ይሄ መቅረት ያለበት ነው። በጣም መጠንቀቅ ያለብን ነገር ነው። እና በሀገራችንም ውስጥ የተቻለውን ያህል ይኸው እየተሞከረ ነው። ማለት ለዚህ ሁሉ መሰረቱ ቅድም እንዳልኩት በእግዚአብሔር በኩል የእግዚአብሔር የሆነውን ሰው ሊያጠፋው አይችልም። ቅድም እንዳልኩት በደህናው ጊዜ እንኳን ይሄን ያደርጋል ተብሎ እንደው የማይታሰበው የአፄ ኃይለ ሥላሴ አስተዳደር እንኳን በዚህ በባዕዳኑ ተመርቶ የራሱን ቋንቋ በእንዲህ ያለ ሁኔታ እንዲለውጥ ተደርጎ ሳይሳካ ቀርቷል። ዛሬ እና ይህንን እውነታ ያወቀ የአማራ ነኝ የሚል እውነተኛ ኢትዮጵያዊ በራሱን በኩል ይጠብቀዋል፣ ለልጆቹም ያስተላልፋል። ከዚህ ጋር ደግሞ ይሄ ቋንቋችን እኛ የእግዚአብሔር ነው፣ ከግዕዝ ከእግዚአብሔር የተገኘ የእነ ሄኖክ ቋንቋ ነው። ከዚያም ሲያያዝ ለሌሎቹ ሁሉ እናት መሰረት ሆኖ ለዓለም አበገደ እኮ ነው ABCD የሚባለው እኮ ያ እኮ ነው ለዓለም ሁሉ የበጀው እኮ። ይህንን ለማጥፋት ወደ ሀሁ የሚለው ግብፃውያን መጥተው ደግሞ እነሱም የዚህ የባዕዳኑ ጭፍራዎች ናቸው። እነሱ ደግሞ አንዱ ሃይማኖታችንንም ምግባራችንንም ስርዓታችንንም ሁሉ የለዋወጡ ኢትዮጵያውያን ጳጳስነት መሾም የለባቸውም። በዚህ በኩል እንኳን መሾም እጩ እንኳን ማቅረብ የለባቸውም፣ መምረጥ መመረጥ የለባቸውም ብለው ፍትሐ ነገሥት የሚባለውን እግዚአብሔር ቃል ነው ብለው የሰጠውን ይኸው ለ1600 ዓመት ተሰርቶበታል። ዛሬም እየተጠቀሰ በቤተ ክህነት ያውም ደግሞ አልተፈጸመም። በውግዘት ያለውን ያው ፈርሷል። አሁን እንግዲህ ሁሉ እና በእነሱም በኩል ብዙ እንደ እስራኤላውያን ሁሉ በግብፃውያንም ከአራተኛው መቶ ዓመት ጀምሮ ኢትዮጵያ ከመጀመሪያው ጀምሮ አምልኮተ እግዚአብሔር የሚፈጸምባት ክህነቱም ምኑም ሁሉም ስርዓተ መንግስቱ ሁሉ ቤተ ህዝብነቱ፣ ቤተ ክህነቱ፣ ቤተ ምክና ያላት መሆኗ እየታወቀ ክርስትናንም የተቀበለችው በአራተኛው መቶ ዓመት ከነሱ በኋላ እንደተቀበለችው አድርጎ ይህንንም ተቀብለን በአፄ ኃይለ ሥላሴ ሕገ መንግስት ውስጥ እኮ ገብታ በአራተኛው መቶ ዓመት የተቋቋመች ተብላ ቤተ ክህነት ይህን ሁሉ ነው እንድንቀበል አድርገው ሲያኖሩን። ስለዚህ ይሄ ሁሉ ግን አይሰራም ነው፣ አይሰራም። አሁን ይህን ቋንቋ ለማጥፋት የሚደረገው ጥረት ሁሉ ሊሆን አይችልም። ግን ይሄ በእግዚአብሔር በኩል ያለው ሲሆን በእኛ በኩል ምን እናድርግ፣ ምንድነው ማድረግ ያለብን ለሚለው ቅድም እንዳልኩት ነው። በያለንበት መጠበቅ አለብን። የምንነጋገርበት፣ የምንጻጻፍበት፣ መጽሐፍ የምንጽፍ፣ ጥናት የምናደርግበት። ወደፊት ደግሞ ይሄ እኮ ሁኔታ እንዲሁ አይቀጥልም። እስከዚያም ድረስ ቢሆን መሰባሰቡ እና ተገናኝቶ በአንድነት ታዲያ ምን እናድርግ፣ በየፊናችን በየግላችን የምናደርገው ሊሆን አይችልም። እስራኤልም እኮ በመጨረሻ ያሉበት የግላቸው የሚያደርጉት ነበር እና ቋንቋቸው ሁሉ ዕብራይስጥ እኮ ጠፍቶ እኮ ነበር። ጠፍቶ በመጨረሻ ተሰባስበው አገር እናቋቁም ብለው ባሉበት ጊዜ እና አገር ሲመሰርቱ በመጀመሪያ ይሄንን ነው ያደረጉት። ቋንቋቸውን ዕብራይስጥ ነው እንደገና የጀመሩት። ሀ ብለው ነው እንደገና። እኔም ራሴ ሀገራችን ሄጄ ይሄንን አውቄያለሁ። ከኃላፊዎቹ ጋር ተነጋግረናል። ራሳቸው ቋንቋ እየፈጠሩ ደግሞ ሲቸግራቸው በዕብራይስጥ ሳያገኙ ሲቀሩ ለዘመኑም ለጊዜው የሚያስፈልጋቸውን ያንን መሰረት እያደረጉ ከቋንቋቸው አዲስ ቃል እየፈጠሩ እንዴት እንደሚሰሩ ያው የዕብሩ መካነ አእምሮ የዕብራውያን ዩኒቨርሲቲ አቋቁመው ዛሬ መልእክታቸውን፣ ትምህርታቸውን፣ ዋናቸውንም ጉዳያቸውን በሀገራቸው በዚህ በዕብራይስጥ ነው ሁሉም ነገር የሚያደርጉት። የሌለውን የጠፋውን እኮ እንደገና ሀ ብለው አቋቁመው እኮ ነው። እኛ ግን አለ እንጠብቀዋለን፣ እስከዚያው ድረስ እንጠብቀዋለን። ግን በየግላችን በየፊናችን ከሚሆን ተሰባስበን ደግሞ ቁም ነገር እየተሰራ ይህንን እኮ አሁን የተነሳውን ያለውን ችግር እንዴት ነው አሁን ነገሩን እንደው ተነጋገር ነው እንጂ ምንድነው ታዲያ እንዴት ነው ስራ ላይ የሚውለው እንዴት ነው የምናደርገው የሚለውን ጥያቄ እኮ እሱ ነው ዋናው ጉዳይ። ማለት የራሳችንን ለዚህ ካበቃን በኋላ ይሄን አሁን አንዳንዱ ነው እኮ እንግዲህ ቋንቋችንም የምንለው አሁን ይኸው እንግዲህ በኦሮሞ በኩል ስናይ በላቲን ቋንቋ አይደለም እንደ የሚጠቀሙት። እንግዲህ ማለት ምንድነው በኦሮሞ በኢትዮጵያዊነቱ አብሮ ተዋህዶ የኢትዮጵያ ባለ ታሪክ ነበር። ያ ታሪክ ነው እንግዲህ ማለት ግዕዝ፣ አማርኛ፣ ኢትዮጵያኛ ተብሎ ቋንቋው ይህ ስነ ጽሁፉ፣ ሌላው ሁሉ ስነ ጥበቡ ምን ሁሉ የኢትዮጵያ የሆነው ጥንታዊ የሆነ ከሌላው ከዓለም ሁሉ ቀዳሚ የሆነ የዚያ ባለቤት ነው እኮ ኦሮሞ። አብሮ እኮ አጼ እስከ መሆን ተደርሶ ቤተ መንግስቱን ያው ቅድም እንዳልኩት ምን ቀርቷል? በአማራነቱ አብረው እኮ ነው የነበሩበት። አማራው እኮ ያ እኮ ነው። አማራው እኮ ይኸው ዛሬ በዘር አምኖ በዘረኝነት ራሱን ትግሬ ደግሞ አማራውን ሳይቀር እንደ ጎሳ ቆጥሮ አማራ እንደ ዘር እንደ አንድ ጎሳ፣ ኦሮሞ፣ ጉራጌው፣ ሀዲያው፣ ሌላውም ደግሞ እንግዲህ በሰባቱ ያሉት ቋንቋዎች ሁሉ በዘጠኙ በሆኑት መንግስታት ዘንድ ሁሉ ያ በዛ አይነት ያው እየተባለ ያንን ሁሉ እንደ እውነቱ በኦሮሞ በኩል ሊኮራበት የሚገባው የራሱ ከዓለም በፊት የነበረ ለሁሉ ቋንቋዎች እናት የነበረውን የራሱ የሚኮራበትን የራሱን ቋንቋ ትቶ እንደ ቅኝ ተገዢዎች ቅኝ ተገዢ ነኝ የሚያሰኝ የባዕዳንን የላቲንን ፊደል ይምረጥ እንዴ? የሚያደረጉ እነማን ናቸው? እነዚህ እውነተኞች ናቸው? እንደ እውነተኞች አምሃራን ሊሉ ይችላሉ እንዴ? የእነሱ ወገኖች የሆኑት ይህን ያደርጉታል እንዴ? አሁን የዛሬይቱ ኢትዮጵያ የማን ናት? የዚህ ቦታ እኮ ነው የሚባል የለም እኮ። እንዲያው አገዎችም ቀደምት የነበሩ ሌሎችም ነበሩ ይባላል። የእነዚያ ሁሉ ነው እንኳን አትባልም እኮ። አምሃራ ሲባል ቅድም ባልኩት አይነት የራሱ የሆነውን ትቶ አባቶቻችን እናቶቻችን እኮ ቀደም ብለው በጥበብ በዘዴ በብልሃት እግዚአብሔርን ይዘው አንድ እንሁንባት እንደዚህ ስንሆን ነው በሰላም መኖር የምንችለው ብለው ራሳቸው ያን እምነት ፈጠሩ እኮ፣ ያን ሃይማኖት ያን ስርዓት ፈጠሩት እኮ። ፈጠሩና በዚህ እንስማማ ብለው እኮ ያሉት ዛሬ እኮ እነዚህ በየጎሳው ለብቻ እንሁን ያሉት እኮ ናቸው እኮ። ደግሞ እነሱ እኮ በጠባብነት እኮ ለምን በአምሃራነት የሆነ እንደሆነ ሁሉም ያለበት ስለሆነ በስልጣን ከላይ ለመድረስ ወይም አንዳንድ በስልጣን ለመያዝ ብዙ ትግል አለበት። ለምን ጥሩ የሆኑ ሁሉ ከዛም ከዛም ተውጣጥተው የሚገኙበት ስለሆነ በዚያን ውስጥ የሚገኘው ስልጣን በቀላሉ አይገኝም። ቀላሉ መንገድ ምንድን ነው? ይሄንን የማያውቀውን ህዝብ ስለዚህ ስለማንነቱ ጥሩ አድርገን ስላላስተማርነው ለአማራውም ጭምር ወይም አማራነት ምን እንደሆነ ለሌላውም ስላልተነገረ ያ አሁን በቀላሉ ያን ጎሳ በጎሳነት ለብቻ ሲሆን ለነሱ ስልጣን መያዝ ይመቻቸዋል። የፈለገውን ማድረግ ይችላሉ። ያ እኮ በእነሱ ዘንድ ያለው ሁሉ እኮ መልካም የሆነው ሁሉ ተዋህዶ በዚያ ውስጥ እኮ አለ። በአማራነት ውስጥ እኮ በማናቸውም አቅጣጫ እየተሰራበት እኮ ነው።
ኢትዮጵያን እንደ ትልቅ የሚያሰኛት አንዱ የእግዚአብሔር መንግስት በመሆኗ እኮ በዓለም ላይ ያሉትን እምነቶች ሁሉ ተቀብላለች እኮ። አረማዊነቱን ተቀብላ አስተናግዳለች። ዛሬ ድረስ ማንም ይህን አታድርግ ተብሎ አይባልም። ራሱ ፈቅዶ ካላደረገ ካልገባ በስተቀር በራሱ ፈቃድ ነው። እስራኤላዊ ይሁዲነት እስራኤላዊነት ወደ ኢትዮጵያ መጥቶ እኮ ያው እንደተባለው መስተንግዶ ተደርጎለት ጥሩ የሆነው ተይዞ ቀጠለ እኮ በአማራው ዘንድ፣ በኢትዮጵያውያን ዘንድ። እስልምና መጀመሪያ ሲመጣ ሲነሳ የራሱ ወገኖች የሆኑት የጣዖት አምላኪ አረማዊ፣ ክርስቲያኑ ዓለም ይሁዲ ሁሉ ሲቃወመው ሲያባርረው ኢትዮጵያ አይደለም እንደ መጥቶ ሊመሰረትና ሊስፋፋ ከዚህ ለመድረስ የተቻለ? የእነሱስ ነብይ መሪ መሐመድ ወደዚያ ሂዱ ብሎ ያለው ለምንድን ነው? ኢትዮጵያ የእግዚአብሔር መንግስት በመሆኑ ሁሉም በነጻነት የሚኖርባት ሀገር ናት። ማንም የሚጨቆንባት የሚቻል አይደለም። ለምን? የእግዚአብሔር ፍጡር የሆነ ሁሉ በዚህ ዓለም የተፈጠረው በነጻነት ለመኖር ነው። የፈለገውን ነገር እያደረገ እግዚአብሔር የለም ብሎም ቢል ይችላል። እግዚአብሔርም ተቀብሎ ዝም ብሎ ነው የሚያየው። ለምን? ፈጥሮታል የፈለገውን ነገር እንዲያደርግ። ስለዚህ እንደዚያ በመሆኗ እኮ ነው ሃይማኖቶች ሁሉ ወደ ኢትዮጵያ ይመጡ የነበረው። በዚያም እንደ ልባቸው ሰፍነው እስካሁን ድረስ ያለው። ምንጊዜም ቢሆን አንተ ሃይማኖትህ ይሄ ነው ተብሎ በሃይማኖቱ ምክንያት ስቃይ የደረሰበት የለም። ማለት ራሱ ስልጣን ለያዝ ወይም ይሄንን ክርስትናን ወይም ሌላውን ሃይማኖት ላጥፋ ብሎ በሚነሳበት በተቃዋሚነት ካልሆነ በስተቀር በራሱ በኩል ይሄን ስላደረግክ ተብሎ የደረሰበት ችግር የለም። ማለት ቢኖርም ይሄን ያህል ከባድ ሆኖ አይደለም። ማለት ይሄንንም ተደርጎ ከሆነ ቅድም እንዳልኩት እንደ ጥፋት ተቆጥሮ ያው ቅጣቱን ያው አማራው ተቀብሎታል ባደረገው ጥፋት ሁሉ። በንስሐ ሲመለስ ደግሞ ሁሉ ነገር ተስተካክሏል፣ እየተስተካከለ ነው። እና አሁንም በዚህ በኩል ይሄን የመሰለውን ቅርስ ለማጥፋት እንሞክራለን የሚለው ነገር መጀመሪያ ነገር ይኸው አማራው እንግዲህ ተባብሮ መለያየት ቀርቶ እምነቱን ማንነቱን ራሱ አውቆ ራሱን አስተካክሎ ማለት ሌላ የለም፣ ሌላ ምርጫ የለም። ወይም እግዚአብሔርን መምረጥ ከሱ ጋር የተገባውን ቃል ኪዳን መጠበቅ ወይም ደግሞ ያው የተጀመረውን የሰው ሲባል እንግዲህ ሰይጣናዊውም ሌላውም ሁሉ ሰውኛውን መከተል ያ ነው። ዲሞክራሲ እኮ የሚባለው ነገር ሁሉ የሚያስገርም ነገር ነው። ቅድም እንዳልኩት እኮ ከኛ እኮ ነው ዓለም ያገኘው፣ ከኛ እኮ ነው። ዛሬ ድረስ እኔ አክሱም ንቡረ እድ ሆኜ እኮ ህልውናውን እንኳን አግኝ ቅሬቱን አይቼዋለሁ እኮ። እዚያ ማህበር ተብሎ ጠቅላላ ወንድ ሴት በሙሉ ነው የሚሰበሰበው። ከሌ ከተሌ የለም። ተሰብስቦ ያ ነው በድምጽ ብልጫ ሁሉም ነገር ቤተ ክህነቱን ለቤተ ክህነቱ የሚያገለግሉትን፣ ለቤተ ህዝቡ የሚያገለግሉትን፣ ለቤተ ምልክና የሚያገለግሉትን ማለት በስጋዊ በመንፈሳዊ በህዝባዊነት የሚያገለግሉትን የሚመርጠው ያ ነው። ይሄ ከድሮ ጀምሮ የነበረን ማለት ልዩነቱ ምንድነው? በእግዚአብሔር እምነት ላይ የተመሰረተ መሆኑ ነው። እንግዲህ ያ ደግሞ ከእግዚአብሔር የበለጠ ስርዓት የለም። መልካም ሰው ሁሉ የእግዚአብሔር የሆነውን ነው ማድረግ ያቃተው። እግዚአብሔርም ደግሞ ራሱን በራሱ መልክ የፈጠረውም ለሱ የሆነውን ሁሉ የሰጠው እንደኔ ኑር ብሎ ነው፣ በፍጹም ነጻነት ማለት ከክፉ ይልቅ ደጉን መርጦ በመልካም በደስታ ስጋው እንኳን ሳይሞት ለዘላለም እንዲኖር ነው ስጋውን እንኳን የፈጠረው እንጂ ስጋውን ለህመም ለስቃይ በመጨረሻም ለመሞት እንኳን አይደለም፣ ለመኖር ነው። ይህንንም በማናየነው አካሄዳቸውን ከእግዚአብሔር ጋር ያደረጉትን እነ ሄኖክን እነ ኤልያስን ራሱ ኖህ ከዚያ ጥፋት ውሃ የዳነው አካሄዱን ከእግዚአብሔር ጋር ስላደረገ ነው። ኢትዮጵያውያን ወይም አምሃራው ደግሞ እስከዛሬ ተጠብቆ የኖረው በነጻነት ህልውናውም ሳይጠፋ ሀገሩንም ይዞ የኖረው አካሄዱን ከእግዚአብሔር ጋር ስላደረገ ነው። ያንን ነው ደግሞ እነ ሰር ቶማስ ሞር ኢትዮጵያ በሚለው መጽሐፋቸው የጻፉት እኮ።
እግዚአብሔር ላይ ያለውን እምነት የእግዚአብሔርን ስርዓት ተከትሎ የሚሰራ ህዝብ ነው። ይሄ ነው ለዓለም Commonwealth ን አቋቁሞ ሁሉ ነፃ ሆኖ ልክ በዚያን ጊዜ እንኳን እነዚህ አማሮቹ ይሰሩበት የነበረውን ስርዓት ጎረቤቶቻቸው የነበሩት ሌላ ዘሮች የሆኑትን ጎሳዎች የሆኑትን ከነሱ ጋር እንዴት ያለ ግንኙነት እንደሚያደርጉ፣ እነሱም ደግሞ እንደ ፈቅደው ራሳቸው እንዴት እዚያ ውስጥ እንደሚገቡ በራሳቸው ፈቃድ ምንም ማስገድድ ሳይኖር በሙሉ በእኛ በኢትዮጵያውያን ዘንድ የነበረው ስርዓት እዚያ ላይ ተገልጾ ያንን ነው ስራ ላይ አውሎት ዛሬ legislative፣ judiciary፣ executive ተብሎ ስራ ማለት ህግ አውጪ፣ ህግ ፈጻሚ፣ ህግ ወሳኝ ወይም ህግ ተርጓሚ ወይም ስራ ፈጻሚ ተብሎ executive በሶስት ቅርንጫፍ ነው አንድ መንግስት የሚተዳደረው የሚለው እኮ ከኛ ከኢትዮጵያውያን ከአማራው እኮ የወሰዱት እኮ ነው። ከሌላ ከየት አገኙት? ይሄ እኮ በራሳቸው ተረጋግጧል እኮ። እኛ እኮ ዛሬ እንደገና ተመልሰን ዲሞክራሲ ብለን ስንል ያ ዲሞክራሲ አያችሁ ከእግዚአብሔር ለማራቅ ሲፈለግ ሃይማኖትን ውጭ ያደረገ church and state የሚባል ነገር መጣ። ይሄ የለም። አንድን ሰው ለሁለት ጌታ አገልጋይ መሆን ማለት ይሄ ዛሬ የቤተ ክህነቱ ሰዎች የሚያደርጉት ይሄን አይደለም። ለስጋቸው የሚሆነውን በስጋ ያደርጋሉ፣ የነፍሳቸውን ደግሞ ወደ እግዚአብሔር ፊት ቀርበው እኛ እንዲህ ነን ይላሉ።